ሉዊስ እንግሊዛዊ ሲሆን የወላጆቹ የዘር ግንድ አባቱ ከአንጎላ እናቱ ከስፔን ናቸው። ከነዚህ ስደተኛ ወላጆች የተገኘው ሉዊስ በአባቱ ወጥቶ ጸይም የቆዳ ቀለም አለው። በእናቱ ጠንካራ ክትትልና የስነ ልቦና ድጋፍ ከሀገር በቀሎቹ እንግሊዛውያን ወጣቶች እኩል በራስ መተማመን እንዲሰማውና በትምህርቱም እስከ ዩኒቨርሲቲ እንዲዘልቅ ትልቁን ድርሻ ወስዳለች። ጸይሙ ሉዊስ የዩኒቨርሲቲ ጓደኛው ማርጋሬት ጋር ፍቅረኛሞች ናቸው። ውቧንና ነጯን ማርጋሬትን ፍቅረኛው በማድረጉ ዘረኛ ነጭ እንግሊዛውያን ወጣቶች ሲያዩት ደማቸው ይፈላል። አንዳንዴም ሆን ብለው ነገር ይፈልጉት ነበር። ማርጋሬት ሕይወቷን ትሰጠዋለች። ሉዊስ ለማርጋሬት ሲል ማንኛውንም መስዋዕትነት ለመክፈል ዝግጁ ነው። ሁለቱም ትምህርታቸውን እንደጨረሱ ቢያንስ ከአንድ ዓመት በኋላ ለመጋባት እቅድ ያዙ። ከዛ በፊት ግን ማርጋሬት ሉዊስን ከቤተሰቦቿ ጋር ልታስተዋውቀው ፈለገች። ይህንንም ለቤተሰቦቿ ነገረቻቸው። ወንድሟና እህቷ ከዚህ በፊት ሉዊስን ከእሷ ጋር አብረው አይተውት ስለነበር ምንም አይነት ሀሳብ ከመስጠት ተቆጠቡ። አባትና እናት ግን በአካል ከማየታችን በፊት ፎቶ ካለሽ ቀድመሽ ብታሳይን ሲሉ ጠየቋት። ማርጋሬት በደስታ አለችና የሉዊስን ፎቶ አሳየቻቸው። እናትና አባቷ በድንጋጤ እርስ በርስ ተያዩ። ወንድምና እህቶቿ የወላጆቻቸውን ስሜት በጉጉት እየተከታተሉ ነበር። እናትየው በንዴት እዛው ፊታቸው ቀላ። አባትየው ግን ስሜታቸውን ተቆጣጥረው መልካም ሰው ይመስላል፣ በደስታ እናስተናግደዋለን፣ ነገ ይዘሽው ነይ ያሏት። ማርጋሬት ልጅ እያለች አባቷ አያቷ በእንግሊዝ ጦር ውስጥ ሆኖ በኬንያ ስለፈጸመው ከፍተኛ ጀብድ በኩራት ይተርኩላት ነበር። ዛሬ ላይ ምንም እንኳን ዘመናዊነት ዓለምን ቢያዳርስ አባቷ በጥቁሮች ላይ ያላቸው ንቀት ስለመቀየሩ እርግጠኛ አይደለችም ነበር። አሁን ግን ሉዊስን ፎቶን ስታሳያቸው አባቷ የሰጧት በጎ ምላሽ አባቴ ዘመን አስተምሮታል ማለት ነው ስትል አሰበችና ደስ አላት። ማርጋሬት ሉዊስን በተባለው ሰዓት እቤት ይዛው መጣች። እህቷና ወንድሟ ከተዋወቁት በኋላ ወጥተው ወደ ጉዳያቸው ሄዱ። አባቷ ገና ሉዊስን እንዳዩት ጉንጫቸው በንዴት መንቀጥቀጥ ጀመረ። ሉዊስና አባቷ ጥቂት ሰላምታ ከተለዋወጡ በኋላ አባቷ ማርጋሬትን እስኪ ግቢና እናትሽን ምግብ በማዘጋጀቷ አግዣት አሏት። ማርጋሬትም እሺ ተጫወቱ ብላ እናቷ ጋር ሄደች። የማርጋሬት አባት ለመሆኑ የትና እንዴት ተገናኛችሁ ሲሉ በመገረም ደረቅ ጥያቄ ወረወሩ። ሉዊስ ዩኒቨርሲቲ እንደተገናኙ ነገራቸው። የማርጋሬት አባት ሰከንዶችን ዝም ብለው ካሰላሰሉ በኋላ ቤተሰቦችህ ከየት ናቸው አሉት። ሉዊስ ግራ በመጋባት እዚሁ የሳውዛምፕተን ከተማ ነዋሪ መሆናቸውን ነገራቸው። አባቷ ግን አቋረጡትና እሱን አይደለም ያልኩት ሲሉ ተቆጡ። ሉዊስ ስለ ጸይም ቆዳ ቀለሙ እየጠየቁት እንዳሉ ገባው። እናቴ እንደነገረችኝ የአባቴ ምንጭ አንጎላ አፍሪካ ነው፣ እናቴ ደግሞ አያቶቿ ስፔናውያን ናቸው አላቸው። አባቷ ቁጣ በተቀላቀለበት ንግግር ማርጋሬትስ ስለ ቤተሰቦቿ አልነገረችም አሉት። በእርግጥ ነግራኛለች አላቸው። ብትነግርም አንተ ግን ያላስተዋልከው ነገር አለ። እኛ የኮሎኔል ማርክ ዴቪድ የልጅ ልጆች ነን። ጥቁር አማች ቀርቶ ጥቁር የቤት ውስጥ አገልጋይ እንኳን ኖሮን አያውቅም። ማርጋሬት የትልቅ ቤተሰብ ልጅ ነች። አሳዛኙ ነገር ይህንን መዘንጋቷ ነው። ይሄ ስህተት ፍሬ ከማፍራቱ በፊት ግን አምጥታ ስላስተዋወቀችን ለትንሽ ተርፈናል። ክብራችን ከመዋረዱና ዘራችን ከመበከሉ በፊት እድለኛ ሆነን ደርሰንበታል። እሷ አጉል ዘመናዊ ሰው ነች። ስለዚህ አሁን እሷን የምታስረዳበት አንድ ሳምንት ቢበዛ 15 ቀን እንሰጥሃለን። ከዛ በኋላ ግን አጠገቧ ባትሆን ላንተም ጥሩ ይሆናል። አሁን የሚመጣውን ምሳ ተመግበህ በፍጥነት ወደ ቤት መሄድ ይኖርብሃል። እንዴት አድርጋ አሳምናት ከእሷ መራቅ እንዳለብህ የማሰቢያ ጊዜ ታገኛለህ። በዘር ማንዘራችን ተሞክሮ የማያውቅ ነገር በእኛ ጊዜ አይሞከርም። ለክብራችን ሟቾች ነን። ይህንን እንድታውቅ እፈልጋለሁ። ወረቀት ላይ እኩል እንግሊዛዊ ስለተባልክ እውነት እንዳይመስልም። የማያሻው የቆዳ ቀለምህ ለዘላለም ባርነትን ሲመሰክርብህ ይኖራል። ይህንን ሁሌም መዘንጋት የለብህም። ጨርሻለሁ አሉት። ሉዊስ ገና የወሬያቸው ግማሽ ላይ ነበር ራሱን ህመም የጀመረው። እድሜ ልኩን እናቱ ስትገነባ የኖረችው በራስ መተማመኑ በዛው ቅጽበት ልክ እንደ መስታወት ወርዶ ተነካከተ። የአባቷም ዓላማ ያ ነበር። ምንም ሳይል ድንገት ከነ ማርጋሬት ቤት ወጥቶ መኪናውን እንደ እብድ እያሽከረከረ እቤት ደረሰ። እኛ ለዚች ሀገር ምንድነን ሲል ጮሆ እናቱን ጠየቃት። እናቱ የጥያቄው መነሻ ስላልገባት በልጇ ሁኔታ ደንግጣ የምትለው ጠፍቶባት ዝም ብላ ተመለከተችው። አየሽ፣ አንቺም አልገባሽም። እኛ ለዚህ ሀገር ዜጎች ሳንሆን ባሮች ነን። ስለዚህ ዜጎች ብለው የሚጠሩን ሀገር መሄድ ይኖርብናል ሲል ጮሆ መናገር ጀመረ። እናቱ የዘረኝነት ጥቃት እንደደረሰባት ቆይቶም ቢሆን ገባት። ቆይ ምንድን የሆንከው ብላ ልታረጋጋው ሞከረች። ሉዊስ ግን በጩኸት ማውራቱን ቀጠለ። ወዲያው ግን በጥቂት ደቂቃዎች ውስጥ በርካታ የፖሊስ መኪኖች ሰፈሩን በጥሩምባ አደባለቁት። ፖሊሶቹ መሳሪያቸውን ደግነው ወደ እነ ሉዊስ ግቢ ገቡና እባክህን ውጣና እጅህን ስጥ ሲሉ ጮሁ። እናቱ ምን እንደተፈጠረ ባለማወቋ ምንድን የሆነው ብላ ልጇ ላይ ተጠመጠመች። ሉዊስ ምንም አልተፈጠረም ተረጋጊ ብሎ እናቱን ሊያረጋጋት ሞከረ። እናቱ ግን ያንን ሁሉ የፖሊስ ጋጋታ ስታይና ቀደም ሲልም ጤናማ የማይመስሉ ንግግሮችን ሲናገር ስለነበር አንዳች ከባድ ወንጀል ሰርቶ የመጣ መሰላት። ጉልበቷ ተንቀጠቀጠ። ሉዊስ ምንም ሳይታገላቸው እጁን ሰጥቷቸው እያለ ለአምስት አንገቱን ጨምድደው መሬት ላይ ጣሉትና እጁ ላይ ካቴና አጠለቁለት። ይህን ሁሉ የሚያስደርግ ምንም ጥፋት እንዳልሰራ ሊያስረዳቸው ቢሞክርም የሰሙ አልነበረም። ነጫጮቹ ፖሊሶች አንቀው ፖሊስ ጣቢያ ወሰዱት። ማርጋሬት የተዘጋጀውን ምግብ ይዛ ስትመጣ ሉዊስ የለም። አባቷ እሳት ለብሰው እሳት ጎርሰው ብቻቸውን እያወሩ አገኘቻቸው። ሉዊስስ አለች ማርጋሬት፣ እሱ ሄዷል፣ ካንቺ ጋር ግን የማወራው ነገር አለ አሏት። ሌላውን ተወችውና በምን ምክንያት ሄደ ስትል በድጋሜ ጠየቀቻቸው። እንግዲህ ሄዷል እያልኩሽ ነው፣ ቁጭ በይ የማወራሽ ነገር አለ አሏት በቁጣ። በቆዳ ቀለሙ ሰደብኩ አይደል አለቻቸው። እንቧ አይኗ ላይ እየታየ ጥቁርነቱ ስላልገባው አዎ ሰደብኩት አሏት። አባቴ ለምን ታሳፍረኛለህ? ለምን ሕይወቴን ታበላሸዋለህ? ስትል ጮኸችባቸው። እኛስ ባንቺ ምን እንበል አሏት አባቷ። ለምዕተ ዓመታት ያልተደፈረን ቤተሰብ ባሪያ ወደሽ ያስደፈርሽው አንቺ ነሽ፣ ይህንን ታውቂያለሽ አይደል አሏት። ማርጋሬት ከእልህና ንዴቷ ብዛት ማውራት አልቻለችም። ወጥታ ወደ እነ ሉዊስ ቤት ከነፈች። በዛ ግን ማንም የለም። ሉዊስ ፖሊስ ጣቢያ ቀርቦ ሲመረመር ብቸኛ ወንጀሉ መኪና ከተፈቀደለት ፍጥነት በላይ መንዳት ብቻ ሆኖ ተገኘ። ፖሊሶቹም በዛ ፍጥነት ሲነዳና ቁም ስንለው ባለመቆሙ አንድ ወንጀል ሰርቶ እያመለጠ መስሎን ነበር አሉ። ሉዊስ ላጠፋው ጥፋት ተገቢውን ቅጣት ተቀብሎ ተለቀቀ። ጥቁር ስለሆንኩ ነው የምናገረውን እንኳን ሳይሰሙኝ እንደዚህ ያደረጉኝ ሲል በነጫጭ ፖሊሶቹ ላይ አቄመ። ከዛ በኋላ ማርጋሬት ሉዊስን ልታገኘው አልቻለችም። ስልኩን ጨምሮ ሌሎች የመገናኛ ዘዴዎችን ሁሉ ዝግ አድርጓል። ማርጋሬት ደህንነቱ አስጨነቃት። ምንም እንኳን ጠንካራ ሰው ነው ብላ ብታስብም አጠፋፉ አባቷ ምን ያህል እንደሰበሩት ተረዳች። ቤታቸው ደጋግማ ስትሄድ እናትና ልጁን ልታገኛቸው አልቻለችም። ሉዊስ የማርጋሬት አባት የተናገሩትን በሙሉ እጅግ በተጎዳ ስሜት ውስጥ ሆኖ ለእናቱ ነገራት። የማርጋሬት አባት ስለ አንተ ከሚያውቁት ይልቅ አንተ ስለ ራስህ የምታውቀው ይበልጣል። እሳቸው ጋር አንዳች እውነት የለም፣ እውነት ያለው አንተ ጋር ነው። በንግግራቸው ፈጽመው ሊሰማ አይገባም አለችው። ሉዊስን ግን ይሄ ንግግሯ ሊያጽናናው አልቻለም። ሉዊስ ከእስር እንደተፈታ እናቱን እንደ መብረቅ የሚያስደነግጥ ሀሳብ አቀረበላት። ከዚህ በኋላ እዚህ መኖር አልፈልግም፣ እኔ ጥቁር ነኝ። ስለዚህ መኖር ያለብኝ የጥቁር ሀገር አንጎላ ነው አላት። እናቱ በድንጋጤ አፏ እየደረቀ እንዴት እንደዚህ ልታስብ ቻልክ? ማን ነው እንዲህ ያለው አለችው። አባቶቻችን ወደዚህ ሳይወዱ በግድ መጥተው ባሮች ነበሩ። እኛም እዚህ እስካለን ያው ባሮች ነን። እኔ ደግሞ ባሪያ መሆን አልፈልግም። ቀለሜን የማይጠየፍ፣ ጥቁርነቴን እንደ ጌጡ የሚመለከት፣ ቀለሜ ልዩነት የማይፈጥርበት ሕዝብ መሃል መኖር እፈልጋለሁ። ስለዚህ ከዚህ በኋላ በእንግሊዝ ምድር መኖር አልፈልግም አላት። እናቱ ግራ በመጋባት ጤናውን ተጠራጠረች። ስለምን ባርነት ነው የምትለው? የሰለጠነ ሀገር እኮ ነው ያለነው አለችው። እሱን የሚሉት ለእኛ ነው። እርስ በርስ ሲያወሩ ግን ባሮች እያሉ ነው። አሁን አብረሽኝ ወደ አንጎላ ትሄጃለሽ ወይስ አትሄጂም አላት። እናቱ እንደዛን ቀን ተጨንቃ አታውቅም። ስለምን አንጎላ ነው የምትለው? አባትህ እንኳን ሲኖር ሄዶ አያውቅም። ቅድመ አያቶች እዛ ናቸው ተባለ እንጂ አሁን እዛ አንተን ሊያውቅ የሚችል ማንም የለም። እንኳን አንተን ሊቀበል ራሱን እንኳን ያልቻለ ሕዝብ ያለበት ነው። ገብቶሃል አለችው። አዎ አውቃለሁ አላት። እንግዲያው ይሄ እብደት ነው አለችው። እናቱ ሉዊስ ብላ ስም ያወጣችለት ሉዊስ በእንግሊዛውያን የሚዘወተርና የተለመደ ስም ስለነበር ነው። እናቱ በጭራሽ አፍሪካ ሄዶ መኖር እንደማይችል ልታስረዳው ሞከረች። ሉዊስ ግን እንግሊዝ ምድር ላይ ፈጽሞ መኖር እንደማይፈልግ አስረግጦ ነገራት። እና ምን ይሻላል አለች። ያልኩትን ከማድረግ ውጪ አማራጭ የለንም አላት። እኔ ፈጽሞ ወደዛ ልሄድ አልችልም አለችው። ሉዊስም በንዴት ለካ አንቺም ነጭ ነሽ እረስችዋለሁ፣ እዛ ሄደሽ ጥቁር ማየት አትፈልጊም አላት። እናትህ ነኝ እንድታከብረኝ እፈልጋለሁ ስትል በተሯ ተቆጣችው። ዘርና ቀለም ብለይ ነው አፍሪካዊ አባትን ያገባሁት ስትል ጮኸችበት። እናትና ልጅ ሁለቱም የመጨረሻ አቋማቸውን ገለጹ። እናቱ በጭራሽ አፍሪካ ሄጄ ልኖር አልችልም አለችው። ሉዊስም በጭራሽ ከዚህ በኋላ በእንግሊዝ ምድር ላይ ልኖር አልችልም ሲል አስረግጦ ተናገረ። ከብዙ መነጋገር በኋላ ሁለቱንም ሊያቀራርብ የሚችል ወደ አፍሪካ ከመሄድ ይልቅ እናቱ ወደ አሜሪካ ለመሄድ ሀሳብ አቀረበች። ሉዊስም ፈጽሞ ባይዋጥለትም በየትኛውም አማራጭ እንግሊዝን መልቀቅ ስለፈለገ ብቻ እሺ ይሁን አለ። ነገር ግን ወደ አሜሪካ መሄድም ቢሆን ቀላል ሂደት አልነበረውም። ራሱን የቻለ እጅግ አሰልቺ ደረጃዎች ነበሩት። በመጨረሻም ሉዊስና እናቱ ከእንግሊዝ ለቀው ኑሯቸውን በአሜሪካ አደረጉ። ሉዊስ ለማርጋሬት ያለው ፍቅር ከማንም ጋር የማይወዳደር ነበር። ከራሱ አስበልጦ ይወዳታል። አባቷን ዳግም አይናቸውን ማየት ስለማይፈልግ ብቻ ግን የእሷን ነገር ለመቋጨት ወሰነ። አዲስ ስልክ፣ አዲስ ኢሜል ከፈተ። አሜሪካም በተማሪው የትምህርት አይነት ተቀጥሮ መስራት ጀመረ። ማርጋሪትን ቻው እንኳን ሳይላት መምጣቱ እየቆየ ይከነክነው ጀመር። ትናፍቋለች። ይህንንም ስሜቱን ለእናቱ ይነግራት ነበር። ለምን አትጽፍላትም አለችው። ከዚህ በኋላ ያን አባቷን ደግሜ ካየሁት መታመም አይቀርም አላት። እንግዲያው አርፈህ ተቀመጥ አለችው። ሉዊስ አሜሪካ ከገባ በኋላ ሶስት ጊዜ ፍቅረኛ ቀይሯል። አንዷም ግን የማርጋሪትን ሩብ እንኳን ልትሆንለት አልቻለችም። ነገር ግን በምንም መልኩ ወደ ኋላ መመለስ አላሰበም። ጊዜው ሳይታሰብ ሄደ። ሉዊስና እናቱ አሜሪካ መኖር ከጀመሩ 8 ዓመታት ተቆጠሩ። ሉዊስ የእሱንና የማርጋሬትን ጉዳይ ወደ ኋላ ሲያስበው ነገሮችን በግል ፍትሐዊነት እንደወሰነ እየገባው መጣ። ምን አስቸጋሪ ቢሆን በትዕግስት መታለፍ የሚችሉ ችግሮች እንደነበሩ በትዝታ አሰባቸው። ሆኖም ግን ሁሉም ነገር ላይመለስ አልፏል አለ። ሉዊስ አልፏል ይበል እንጂ ውስጡ ግን ከ8 ዓመት በኋላ የማርጋሬትን ረሃብ እንደ አዲስ ያሰማው ነበር። ማርጋሬት ይህን አግብታ ልጆች እንደሚኖሯት አልተጠራጠረም። ግን አይኗን ሊያያት ናፈቀችው። ማየት ብቻ። ማርጋሬት በአይምሮ ስትመላለስበት ወደ እንግሊዝ ተጉዞ ሊያያት ወሰነ። አንድ ቀን ማለዳ ተነሳና ወደ እንግሊዝ መሄድ አለብኝ ሲል ለእናቱ ነገራት። እናቱም ከዚህ ሁሉ ዓመት በኋላ ማርጋሬት ናፍቃው እንደማይሆን ተስፋ አደረገች። ተወልዶ ያደጉበትን ሀገር እንዲህ በቀላሉ መርሳት እንደማይቻል ታውቋለች። አላከላከለችውም። ታዲያ አብረን እንሂድ ስትል ሀሳብ አቀረበችለት። ብቻዬን ደርሼ እመጣለሁ፣ ከአንድ ሳምንት በላይ አልቆይም አላት። እናቱ እሺ አለችው። ሉዊስ በማግስቱ ወደ እንግሊዝ በረረ። ማረፊያውንም ሳውዛምፕተን አደረገ። ማርጋሬት ግን ኑሮዋን ከሳውዛምፕተን ወደ ብሪስቶል ቀይራ ነበር። ሉዊስ በብሪስቶል ከተማ ሄዶ አገኛት። ሲገናኙ አላመነችም። በእጆቿ ደረቱን እየደቃችው እጅግ ሲበዛ ክፉ ሰው ነህ ስትል በለቅሶ ወቀሰችው። ሉዊስም አባትሽ የዛን ቀን ራሴን እንድሰቅል አድርገው ነበር በቆዳ ቀለም የሰደቡኝ ሲል እጅግ በማዘን ነገራት። መታገስ ነበረብህ፣ መጋፈጥም ነበረብህ፣ ሙሉ ሕይወቴን ያበላሸው፣ ደስታዬን ያጠፋኸው፣ ፈጽሞ አላዘንክልኝም እያለች ማልቀሷን ቀጠለች። በጣም ይቅርታ ሲል ሉዊስ አባበላት። በለቅሷ መሃል ይህን ያህል ጊዜ ከምታረፍድ ደግሞ ባትመጣ ደግሜ ባላይ ይሻለኝ ነበር አለችው። ማርጋሬት ከ5 ዓመት በፊት ባል አግብታ አንድ ልጅ ወልዳለች። ባሏ ሃርቪ ይባላል። ሃርቪ የታወቀ የህንፃ ዲዛይነር ነው። ሃርቪ ሉዊስ ጥሏት እንደጠፋ በአጋጣሚ የተዋወቀችው ሰው ነው። ማርጋሬት ደግማ ስለ መለያየት ላለማሰብ ስትል በእድሜ ከሚበልጣት ሃርቪ ጋር ትዳር መስርታ አብራ መኖር ጀመረች። ራሳቸውን እንደ ንጉሳውያን የሚያዩት የማርጋሬት ቤተሰቦች ሃርቪ የጠራ እንግሊዛዊ ሲሉ ጋብቻውን በደስታ ተቀበሉት። ማርጋሬትም አንድ ልጅ ወለደችለት። አሁን ሉዊስ ከሄደበት አሜሪካ ለምን እንደመጣ እሱ ራሱ አያውቀውም። ነገር ግን ማርጋሬትን አይኗን የማየት ከፍተኛ ናፍቆት በውስጡ እንዳለ እርግጠኛ ነው። ማርጋሬት የሉዊስ ትዝታ የትላንት ያህል ሕሊናዋ ላይ ታትሟል። አሁን ደግሞ ፊት ለፊቷ ቆሞ ስታየው ተረበሸች። አንገቱ ላይ ተጠምጥማ አለቀሰች። ያኔ የምታውቀው ጠረኑ አሁንም አልተቀየረም። ቁጭ ብለው ለማውራት በዛው ብሪስቶል ከተማ ወዳረፈበት ሆቴል ሄዱ። ቁጭ ብለው ሲያወሩ እንባ ብቻ ቁጭት ብቻ ሆነ። ማርጋሬት ለዛች ደቂቃ ናፍቆቷን መቆጣጠር አልቻለችም። ባሏን ሃርቪንና ልጇን ረስታ ከሉዊስ ጋር ተኛች። ሰዓቱ እየመሸ ሲመጣ ነገ እዛው ሆቴል መጥታ እንደምታገኘው ተነጋግረው ወደ ቤት ሄደች። በማግስቱ ከሰዓት ላይ ከስራ ወጥታ በድጋሜ ሉዊስ ወዳረፈበት ሆቴል ሄደች። ማርጋሬት ከሉዊስ ጋር ቀኑን ሙሉ ስትውል የ4 ዓመት ልጇን እቤት ሆና ከትምህርት ቤት ሲመጣ መቀበል እንዳለባት ዘነጋችው። ሕፃኑ በራቸው ላይ ቆሞ አባቱ ጋር ስልክ አስደወለ። ሃርቪ ለማርጋሬት ሲደውልላት ስልክ አታነሳም። አንድ ነገር ሆናለች ሲል እየተጨነቀ ወደ ቤት ሲመጣ በዛው ማርጋሬት ወደምትሰራበት መስሪያ ቤት ጎራ ብሎ ጠየቀ። ከሰዓት ላይ እንደወጣች አልተመለሰችም አሉት። ይበልጥ ስጋቱ ጨመረ። ወዲያው ግን መንገድ ላይ እያለ ደወለችለትና እባክህ ለልጁ ሂድለት፣ እኔም እየመጣው ነው አለችው። ደህና ነሽ ግን አላት።
ዛሬ ከቢሮ ውጭ ነበር ስራዬ፣ ጊዜ ወሰደብኝ፣ ይቅርታ አለችው። ሃርቪም ቀድመሽ መደወል ነበረብሽ አላት። ማታ የልጇን ጉንጭ እየሳመች ይቅርታ ስላረፈድኩኝ አለችው። በማግስቱ ልጇ ከመዋለ ሕጻናት ከመመለሱ አንድ ሰዓት በፊት ለባሏ ሃርቪ ደወለችና እቤት ሄዶ ልጁን እንዲቀበለው ነገረችው። ሃርቪ ምን አዲስ ነገር መጥቶ ስራ እንደበዛባት ጥያቄ እየሆነበት እሺ አላት። ማርጋሬት ከተለመደው መምጫዋ ደቂቃዎችን ዘግይታ መጣች። ሃርቪ አንዳች ነገር በውስጡ የያዘ ይመስል ነበር። ሁኔታዋ ደስ አላለውም። ሉዊስ ብሪስቶል በቆየባቸው 4 ቀናት በሁሉም ቀን ከማርጋሬት ጋር ተገናኝቷል። አራተኛው ቀን ላይ ግን ባሏ ሃርቪ ከተለመደው ሰዓት ቀደም ብሎ በጠዋት ልጁን ወደ ትምህርት ቤት ይዞ ሄደ። ማርጋሬት በአንድ ሰዓት ዘግይታ ከቤት ወጣች። የዛን ቀንም ከሰዓት ላይ ከስራ ወጥታ ሉዊስ ወዳረፈበት ሆቴል አመራች። እንደተለመደው የክፍሉን በር አንኳኳች። በሩ ተከፈተላት። የከፈተላትን ሉዊስን ለመመልከት ወደ በሩ ጀርባ ስትመለከት ድንገት የተዘረጋው እጅ ጸጉሯን ጨምድዶ ወደ ውስጥ አስገባት። በሩ ከኋላዋ ተጠረቀመ። ከዛም ሽጉጥ ደቅኖ ፊት ለፊቷ ከቆመው ሃርቪ ጋር ተፋጠጡ። አልጋው ላይ ከተጋደመው የሉዊስ ሬሳ ላይ ገፍትሮ ጣላትና ሁለት ጥይቶችን አከታትሎ ተኮሰባት። በጥቂት ደቂቃዎች ውስጥ ማርጋሬት ሉዊስን ተከተለችው። ሃርቪ በራሱ ሄዶ እጁን ለሕግ ሰጠ። ሁኔታውን የመገናኛ ብዙሃን ተቀባበሉት። ሃርቪ እውነት ያለውን እያንዳንዱን ነገር ገለጸ። የማርጋሬት ቤተሰቦች በሐዘን ተሰብረው የሚያውቁትን ለፖሊስ ተናገሩ። ድለቢሷ የሉዊስ እናት ብቻዋን ቀረች።